ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ከጥቂት ደቂቃዎች በፊት በተጠናቀቀው የ semi final የሊግ ካፕ ጨዋታ እንግዲህ ሊቨርፑል በቶተናም 1-0 በሆነው ውጤት ተሸንፏል። የቶተናምንም ጎል ማስቆጠር የቻለው በርግቫል የተባለው ወጣት ተጫዋች ነው። በጨዋታው ላይ እንግዲህ ሊቨርፑል ጥሩ የሚባል እንቅስቃሴን ማድረግ አልቻለም። በተለይ ደግሞ የመጀመሪያዎቹን 45 ደቂቃዎች፣ በጨዋታው ላይ በእርግጥ 45 ደቂቃ ብቻ አይደለም፣ በመጀመሪያው ግማሽ ላይ 11 ደቂቃዎች ተጨምሯል፣ በባከኑ ደቂቃዎች ማለት ነውና የመጀመሪያውን 45 ደቂቃ ላይ ቶተናሞች የተሻሉ ሆነው መቅረብ ችሎ ነበረ። በመጀመሪያው 45 ደቂቃ ጭማሪ 11 ደቂቃዎች ላይ ደግሞ ሊቨርፑል ጥሩ መጫወት ችሎ ነበረ። Second half ላይም ሊቨርፑል በተለይ ሶስት ቅያሬዎችን ካደረገ በኋላ ጥሩ መንቀሳቀስ ችሎ ነበር። ነገር ግን ቶተናሞች ባስቆጠሩት ጎል እንግዲህ አሸንፎ መውጣት ችሏል። የ first half ኡን ስንመለከት ማለት ነው፣ በተለይ ቶተናም ይዘው የገቡት አሰላለፍ ማለት ነው ሊቨርፑሎች በጣም እንዲቸገሩ አድርጓቸዋል። ቶተናሞች ሲከላከሉ በተለይ 4-5-1 የሆነ አሰላለፍ ነበረ ሲጠቀሙ የነበረውና የሊቨርፑልን መሀል dominate አድርገው ነበረ። ሊቨርፑሎች ከተከላካይ ወደ መሀል ማለት ነው ሰንጥቀው ወይም ደግሞ ማቀበል ራሱ አልቻሉም ነበረ። ከኋላ ላይ ነበር ኳሱ ሲንሸራሸር የነበረውና ግራቨንበርችና ማካሊስተር ኳሱን ሊያገኙ አልቻሉም። እንደዚሁም ከርቲስ ጆንስ ደግሞ ወደ ኋላ እየተመለሰ አልነበረም። አሁን በአሰልጣኝ አርኔ ስሎት አሰላለፍ ብዙ ጊዜ ካየነው ማለት ነው በጨዋታ ላይ ሊቨርፑል ኳስ በሚይዝበት ሰዓት 4-2-4 አይነት ነገር ነው የሚሆነው በጨዋታም ከጨዋታም ውጭ በሚሆንበት ሰዓትና more ከርቲስ ጆንስ ወደ ፊት እየተጠጋ ነው ሲጫወት የነበረውና በዛሬው ጨዋታ ላይ ቶተናሞች አምስት ተጫዋች ማድረጋቸው መሀል ላይ ማለት ነው ሊቨርፑሎች ከተከላካይ ወደ መሀል ኳስን ማስገባት አቅቷቸው ነበረ። ወደ ክንፍ ደግሞ እንዳይጫወቱ ደግሞ ዛሬ ብራድሊና ሲሚካስ ነበሩ በክንፍ ተከላካይነት ገብተው የነበሩትና የእነሱ ደግሞ ብዙ ኳስ አለመጫወታቸው ወይም ደግሞ ከጉዳት መልስ ብዙ ነገር አለመጫወታቸው፣ ሲሚካስ ከጉዳት ከተመለሰ ቆየት ቢልም ከተመለሰ በኋላ ብዙ ደቂቃዎችን አልተጫወተም። እየተቀየረ ነው ሲገባ የነበረውና ጥቂት ደቂቃዎችን የተጫወተው እና sharp አይደለም የነበረው። እንደዚሁም ብራድሊ ራሱ ከጉዳት ከተመለሰ በኋላ የማንቸስተር ጨዋታ ላይ እንግዲህ 10 ደቂቃ የሚሆን ነበረ የተጫወተው። ዛሬ ብዙ ከመጀመሪያው ጀምሮ ቢሰለፍም sharpness ኡን ግን ማምጣት አልቻለም ነበርና ኳሶች አንዳንድ ጊዜ በሚቀባበሉበት ሰዓት ራሱ ማለት ነው target ኡን የጠበቀ አይደለም የነበረው። ብዙ ኳሶችን ሲሳሳቱ ነው የነበረው። በዛ ላይ ተቀይሮ ከገባ በኋላ እንትና ደግሞ ኤንዶ ራሱ ብዙ ኳሶቹ ወደ ጎን ነው የነበሩት፣ ወደ መሀል ደፍሮ የሚያቀብል አልነበረምና ሊቨርፑል በዛ ነገር እንግዲህ ተቸግሮ ነው የነበረው first half ላይ። አጥቂዎቹ ራሱ ጠፍቶ ነበር። እንደውም ዛሬ ጆታና ጋክፖ የተሻለ እንቅስቃሴ ማድረግ ችለው ነበረ። ሜዳ ላይ እስከቆዩበት ሰዓት ቢያንስ ጆታም ሲፈጋ ነበረ ወይም ደግሞ በጣም ሲሯሯጥ ነበረ ኳሶችን መጀመሪያ አካባቢ። በእርግጥ እሱ ራሱ sharp አይደለም የነበረው፣ pass ኦቹ በጣም ሲሳሳት ነበረ። ነገር ግን እንደዛም ሆኖ ግን ጥረት ሲያደርግ ነበረ፣ በጣም ሲሯሯጥ ነበረ። ጋክፖ ኳሶቹ first half ላይ ሊቨርፑል የተሻለ ሲንቀሳቀስ የነበረው በግራ በኩል ነው የነበረው። ጋክፖ ጋር ኳሶቹ ሲደርሱ የተለየ ነገር ለማድረግ ሲጥር ነበረ። ዛሬ በቀኝ መስመር በጣም totally የለም ነበር ማለት እንችላለን። በተለይ ደግሞ አርኖልድ ተቀይሮ እስከሚገባበት ሰዓት፣ ዛሬ አርኖልድ ከገባ በኋላ ሊቨርፑል የተሻለ የኳስ ቁጥጥር መያዝ ችሎ ነበረ። ጎል ቢቆጠርበትም ግን ከብራድሊ በተሻለ መልኩ ኳስ ሲቆጣጠር ነበር። ብራድሊ ከመጀመሪያዎቹ 45 ደቂቃዎች በኋላ የተሻለ እንቅስቃሴ ማድረግ ችሎ ነበር። የተሻለ ሲከላከል ነበር፣ የተሻለ ሲሮጥ ነበር እና መከላከል ላይ ከአርኖልድ የተሻለ መሆኑን አሳይቷል። ዛሬም አርኖልድ ደግሞ ከብራድሊ የተሻለ የሚሆነው ደግሞ ኳስ በሚያዝበት ሰዓት፣ ሊቨርፑል ኳስ በሚይዝበት ሰዓት፣ በተለይ ደግሞ መሀል ላይ አምስት አድርገው ሲከላከሉ ማለት ነው፣ ጥሩ በሚሆንበት ሰዓት ረዣዥም ኳሶችን cross እያደረገ ከተከላካይ ወደ ቀጥታ ወደ አጥቂ ኳሶች እንዲደርሱ የሚያደርገው ነገር ዛሬም ሲያደርግ ነበርና የተሻለ መንቀሳቀስ ችሎ ነበር ሊቨርፑል። እሱ ዲያዝና እንደዚሁም ደግሞ ኑኔዝ ከገቡ በኋላ ማለት ነው ሊቨርፑል የተሻለ የኳስ ቁጥጥር መያዝ ችሎ ነበረ። ነገር ግን እንደዛም ሆኖ ግን ውጤታማ ልንሆን አልቻልንም። በተለይ መሀል ላይ በጣም ተበልጠን ነበር የመጀመሪያዎቹ አካባቢ። ሰከንድ ላይ ደግሞ በ counter attack የሚመጡ ኳሶች፣ በእርግጥ ጎሉን ያስቆጠረው ልጅ በቀይ ካርድ መውጣት ነበረበት። ምክንያቱም የመጀመሪያ ቢጫ ካርድ አግኝቶ ነበርና ጎሉ ከመቆጠሩ በፊት ከ2 ደቂቃዎች በፊት እንግዲህ foul ሰርቶ ነበር። ያ foul ቢጫ የሚያሰጠው ነበር። በሁለት ቢጫ ካርድ በቀይ ካርድ መውጣት ነበረበት። እንደዛም ሆኖ ግን ቀይ ካርድ ራሱ ባይወጣ ማለት ነው የቶተናሞቹ ቀጥታ ከፖሮ ነበር ወደ ፊት ለፊት የተጠለዘው እና ከዛ በኋላ ቀጥታ ዶሚኒክ ሶላንኬ ጋር የደረሰው፣ ከኮናቴ ጋር ታግሎ ነው ሶላንኬ ኳሱን የተቆጣጠረውና ከዛ በኋላ ለዚህ ላገባው ልጅ እንግዲህ ኳሱን የሰጠው፣ ከዛ ጎል የሆነውና በዛ ሰዓት ማለት ነው ተከላካይ የነበሩት ኮናቴና ቨርጅል ቫንዳይክ ነው። ሌሎቹ እንዳለ ወደፊት ሄደው ነበርና በብቸኝነት ነበረ ልጁ ኳሱን ያገኘውና ያንን ኳስ የተጠቀሙ። እንደዚህ አይነት ኳሶች አሁን ባለፈው ራሱ በማንቸስተር ዩናይትድ ጨዋታ ላይ እንግዲህ ረዣዥም ኳሶች ሲጣሉ ነበረ ብሏል አሰልጣኝ አርኔ ስሎትና ዛሬም እንደዛ ነው የሆነው። ጎል የተቆጠሩ ረዥም ከተከላካይ ወደ አጥቂ የተጠለዘ ኳስ ነውና ያ ኳስ ወደ ጎልነት የተቀየረውና ያንን ነገር ማሻሻል አልቻሉም። በዛ ላይ ደግሞ አሰልጣኝ አርኔ ስሎት ከዚህ በኋላ ራሱ ማሻሻል ያለበት ምንድን ነው? 4-5-1 ወይም ደግሞ 5-4-1 ይዘው ለሚመጡት ቡድኖች አሁንም መፍትሄ የተገኘለት አይመስለኝም። ምክንያቱም የመጀመሪያው ሊቨርፑል የተሸነፈው በኖቲንግሃም ፎረስት ነው። የዛኔም ሲጠቀሙ የነበሩት እንደዚህ አይነት ተመሳሳይ ነው። 5-4-1 ወይም 4-5-1 አሰላለፍ ነው። ከዛ በኋላ በ counter attack ነው ሊቨርፑልን ሲያጠቁ የነበረው። የማንቸስተር ዩናይትድ ነጥብ የጣለበትም እንደዚሁ ተመሳሳይ ነው የነበረው። መከላከል ላይ አምስት ሆኖ 4-1 ነበር ሲጠቀሙ የነበሩ ማንቸስተር ዩናይትዶች እና መከላከሉ በጣም ጥብቅ ነው የነበረው። በጣም ተቀራርቦ ነው ሲከላከሉ የነበረው። ዛሬም ቶተንሃም ይዞ የገባው እንግዲህ እንደዛ ነው የነበረው። ኳስ በሚይዝበት ሰዓት በጣም ሲጫወት ነበረ፣ ወደፊት በጣም ሲሄዱ ነበር እንደምንጊዜውም። ነገር ግን በሚከላከሉበት ሰዓት ግን 4-5-1 አሰላለፍ ነበር ሲጠቀሙ የነበረ። መሀሉን ለመብለጥ ጥረት አድርገው ነበር። በእርግጥ ሊቨርፑል ኳሱን ወደ ማካሊስተር ጋር ሲገባ ወይም ደግሞ ግራቨንበርች ጋር ሲገባ የተሻለ እንቅስቃሴ ሲያደርጉ ነበር። በተለይ ማካሊስተር ጋር ሲገባ ወደፊት ኳሶች ሲሄዱ ነበር። ነገር ግን እንደዛም ሆኖ ግን የተሻለ እንቅስቃሴ ማድረግ አልቻልንም። በተለይ ደግሞ ሞሐመድ ሳላህ ዛሬ ጠፍቶ ነው የዋለው። ሌሎቹ ተቀይረው የገቡት ደግሞ sharp አለመሆን፣ ከጉዳት ተመልሶ የመጀመሪያ ጨዋታቸውን በቋሚነት የጀመሩት ዛሬ sharp አልነበሩም እና በእርግጥ ቀጣይ የዛሬ ወር አካባቢ እንግዲህ የመልስ ጨዋታ አለ በአንፊልድ። ያንን ቀልብሶ እንግዲህ ወደ ዋንጫ የማለፍ chance አለን። 1-0 ነው። ያን ያህል ከባድ ነገር አይደለም። በሜዳችን እንግዲህ ከአንድ ጎል ልዩነት በላይ እንግዲህ ካሸነፍን ወደ ቀጣይ ለዋንጫ ማለፋችን የምናረጋግጥበት ይሆናል። ነገር ግን በተከታታይ ሁለት ጨዋታዎችን ነጥብ መጣላችን፣ መሸነፋችን፣ ባለፈው አቻ መውጣታችን እንግዲህ ነገሮችን ትንሽ ከበድ ሊያደርገው ይችላል። በተለይ confidence ላይ ከዚህ የተሻለ ነገር መፈጠር ነበረበት። ዛሬ የተሻለ እንቅስቃሴ ማድረግ ነበረበት። እኔ እንደውም መጀመሪያ ላይ ሮበርትሰንና ትሬንት ይገባሉ ብዬ ነበረ። እሱ ግን እንደዛ አይደለም ያደረገው። ሲሚካስና ብራድሊ ነው የተጠቀመው። በእርግጥ አሪፍነቱ እነዚህ መግባታቸው ምንድን ነው? ቀጣይም እነዚህ የመጀመሪያ chance ኣቸው የሰፋ ነው። ቢያንስ ወደ rhythm ይገባሉ። ለፕሪሚየር ሊግ ጨዋታዎች ቶሎ rhythm ውስጥ ገብተው እንግዲህ ፕሪሚየር ሊግ ጨዋታዎችን ማድረግ ይችላሉ በሚለው ልንወስደው እንችላለን። ነገር ግን sharpness በጣም ይጎላቸዋል። ከዚህ በኋላም እንግዲህ ተደጋጋሚ ጨዋታዎችን ማድረግ መቻል አለባቸው። እንግዲህ በቀጣይ ከዚህ የተሻለ ነገር ማድረግ መቻል አለብን ብዬ አስባለሁ። ነገ እንግዲህ ከዚህ የተሻለ ደግሞ ቁጥራዊ መረጃዎች እንደዚሁም አሰልጣኙ ያለውን ተጫዋቾች ያሉትን ነገር ደግሞ ይዤ እመጣለሁ። እናንተስ በጨዋታው ዙሪያ የተሰማችሁ ነገር እዚህ comment section ላይ በመጻፍ አሳውቁኝ። ነገም የእናንተንም comment ይዤ የምመጣ ይሆናል ማለት ነው። ለአሁን እዚህ ላይ አበቃው። ነገ በዚህ ጨዋታ ዙሪያ ተጨማሪ መረጃዎችን ይዤ እስከምመጣ ድረስ እዚህ ላይ አበቃው። ቻው።